السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين። أما بعد። ይህ የዕለተ ሰኞ ረቢዕ አልአወል 2 1439 ክፍል 56 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ወደ ዛሬ ርዕሳችን ከመግባቴ በፊት አንድ ሁለት ማሳሰቢያዎችን ማስቀደም እወዳለሁ። አንደኛው ይህ ደርስ ርዕሱ የአሕባሾች እምነት በሚዛን ላይ የሚል ቢሆንም ውስጡ ላይ የሚነሱና የሚዳሰሱ ነጥቦች የተለያዩ ከአህለ ሱና ወልጀማዓ መንገድ ያፈነገጡ ሰዎችን እምነት የሚመለከት ትምህርት ከመሆኑ አንጻር ይህን ትምህርት የምንከታተለው ከዚህ ትምህርት የምንጠቀመው ስለ አሕባሾች እምነት ለማወቅ ብቻ ሳይሆን በጥቅሉ የአህለ ሱና ወልጀማዓን አቂዳና ከአህለ ሱና ወልጀማዓ ያፈነገጡ አንጃዎችን አቋም እምነት ለማወቅ ልንጠቀምበት እንችላለን። ደርሱ ላይ በተደጋጋሚ እንደተጠቀሰው የዘመናችን አሕባሾች አንዳንዴ አንዳንድ ጉዳዮች ላይ ከአሽዓሪዮች ጋር ሲመሳሰሉ፣ አንዳንዶች ላይ ደግሞ ከጃህሚዮች ጋር የሚመሳሰሉበት፣ ሌላ ጊዜ ደግሞ ከኸዋሪጆች ጋር፣ አንዳንዴም ከራፊዳዎች ጋር፣ ሌላ ጊዜ ደግሞ ከሙርጂያዎች ጋር የሚመሳሰሉበት ሁኔታ አለና አጠቃላይ እምነትን ለማስተካከል ትክክለኛውና የተሳሳተውን መንገድ ለይቶ ለማወቅ ሊያግዝ ሊረዳ የሚችል ትምህርትን። ሁለተኛው ማሳሰቢያ በዚህ ደርሳችን ስለ አሕባሾች የምንጠቅሳቸው በርካታ ነገሮችን በተመለከተ አንዳንድ ሰዎች አሕባሾች እንዲህ ሲሉ ሰምቼ አላቅም የሚሉበት ሁኔታ አለ። ሀገራችን ላይ አሕባሾች በግልጽ እንቅስቃሴ ማድረግ የጀመሩት ቅርብ ጊዜ ነው። ኸይርን የሚፈልገው የዋሁን ህዝብም ለመያዝ በማለት ሐቂቃቸውን ሙሉ በሙሉ ይፋ አላደረጉም። ሻፊዒ ነን እያሉ አሽዓሪ ነን እያሉ ህዝቡን አባብለው ይዘው ትክክለኛውን ማንነታቸውን ደብቀው ነው ያሉት። የእነሱን አቋም የምናውቀውና ማንነታቸውን የምንገመግመው ፊት ለፊት ላይ በሚናገሩት ብቻ አይደለም። ክታቦቻቸው ላይ የሰፈሩ ካሴቶቻቸው ላይ ተቀጥተው የተቀመጡ አሉ። በርካታ አብዱላህ አልሐረሪ ክታብ ላይ ያላሰፈራቸው በድምፅና በምስል የተናገራቸው ንግግሮች አሉ። በእነሱ ዙሪያ ጥናት ያደረገና ማንነታቸውን የተከታተለ ሰው በሙሉ እዚህ ላይ የጠቀስነው ሐቅ መሆኑን ማወቅ ይችላል። ምስኪን የሆኑ በእነሱ የተታለሉ በስሜት የሚመሩ ብዙ ሰዎች አሉ። እነሱ ላይ የዋሻችሁ ነው፣ የሌለባቸውን የለጠፋችሁ ነው ያሉ። ይሄን እንዲሉ ያደረጋቸው የአሕባሾችን ሐቂቃ አለማወቃቸው አሊያ ደግሞ በጭፍን ዝም ብለው መከተላቸው። በመሆኑም ሐቅን የሚፈልጉና ዐቂዳቸው እምነታቸው የሚያስጨንቃቸው ሰዎች እዚህ ላይ ያነሳናቸውን ነገሮች በሙሉ ወደ እነሱ ክታቦች በመመለስ ማጣራት ይችላሉ። በእነሱ የተታለሉና ለእነሱ ጥሩ አመለካከት ያላቸው ማለት ነው። አማ ሱና ላይ ያለ ሰው ፊትና ከመፈለግና የሸር ክታቦችን ከማገላበጥ መጠንቀቅ ይጠበቅበታል። ክታቦቻቸውን በምታጠኑበት ጊዜም በተቻለ ያክል የመጀመሪያ የድሮ እትሞችን ለማገላበጥ ሞክሩ። ባለንበት ጊዜ አቋማቸው ሲታወቅባቸውና ሰዎች ከነሱ ማስጠንቀቅ ሲጀምሩ አንዳንድ የጎሉ ስህተቶችን ለቅመው ማውጣት ጀምረዋል። በየጊዜው አዲስ እትም በወጣ ቁጥር ከቀድሞ የተለየ ሆኖ እናገኘዋል። ተሻሽሎና አንዳንድ ነገሮች ተጨምረው ተቀንሰው ነው የሚወጡት። ክታብ ማሳተም ላይ ማሻሻልና መጨመር መቀነስ የተለመደ ነው። ላክን እነሱ የሚያወጡት ስህተት መሆኑን አምነውና አውቀው የቀድሞውን እትም በሚያርም መልኩ አይደለም። በአግባቡ ለአላህ ብለውና ለዲኑ ተጨንቀው ከሆነ ያወጡት እዛው ቦታ ላይ የቀድሞ እትም ላይ እንዲህ ብለናል፣ ትክክለኛው ይህ ነው ብለው ሐቁን ማስቀመጥ ይጠበቅባቸዋል። ወይነማ ለሰው ብለው መጋለጥን ፈርተው ነው ያስወገዱት ያለው። ሆኖም ሰዎች እጅ ላይ የሚገኙ የቀድሞ እትሞችን ማስወገድ አይችሉም። ኔትም ላይ ይሁን ሌላ ቦታ ላይ የተሰራጩ የሼኻቸውን የሽርክ የብድዓ ንግግሮችን ሰብስበው ሊያጠፉ አይችሉም። ወደ ዛሬ ርዕሳችን ስገባ ኢማን ብሎ ማለት አህለ ሱና ወልጀማዓ ዘንድ ምን ማለት ነው? አሕባሾችስ ኢማንን በተመለከተ ምን ይላሉ? ኢማንን በተመለከተ ያላቸው አቋም ምንድን ነው የሚል ሲሆን በተከታታይ አንድ ሁለት ትምህርቶች ኢማን ማለት አህለ ሱና ወልጀማዓ ዘንድ ምን ማለት እንደሆነና አሕባሾች ኢማንን ምን ብለው እንደተረጎሙት፣ ስራ ኢማን ውስጥ ይገባል አይገባም፣ ወይም ስራ የኢማን አካል ነው አይደለም፣ ሶላትን መተው ያከፍራል አያከፍርም የሚሉ ነጥቦችን ምንዳስስበት ይሆናል። አሕባሾች የተለያዩ መጽሐፎቻቸው ላይ እንዳስቀመጡት ኢማን ማለት ከቋንቋ አንጻር እውነት ብሎ መቀበል ማለት ነው። ይሄንንም በምላስ መግለጽ ነው። እነዚህን ሁለቱን ያደረገ ሰው ሙእሚን ሙስሊም ይባላል ብለዋል። ኢዝሃር አልዐቂዳ ሱኒያ ላይ الإيمان لغة التصديق وشرعا تصديق مخصوص بما جاء به النبي، فمن آمن بما جاء به النبي وصدق ذلك بالنطق بالشهادتين بلسانه فهو مسلم مؤمن إن مات على ذلك لا بد أن يدخل الجنة በማለት ታዕሪፍ አድርጓል አብዱላህ አልሐረሪ። ኢማን የሚባለው በልብ ማመንና በምላስ መናገር ነው፣ ሁለቱ የግድ ናቸው ብሏል። በምላስ መግለጹን ሁሉ ሳያክል በልብ ማመን ብቻ ኢማን ማለት ይህ ነው ያለበት አጋጣሚም አለ። በዚህም መልካም ስራን ከኢማን አውጥተውታል። ኢማን በምላስ መናገርና በልብ ማመን ብቻ ነው፣ ስራ ኢማን ውስጥ አይገባም ብለው በግልጽ ተናግሯል። خلاصة ما مضى من الأبحاث أن من عرف الله ورسوله ونطق بالشهادة ولو مرة في العمر ورضي بذلك اعتقادا فهو مسلم مؤمن ብሏል። ይህም اقتضاء الصراط المستقيم የሚሉት ክታባቸው ላይ የሰፈረ ንግግሩ ነው። በኢማን ዙሪያ ከዳሰሱ በኋላ እስካሁን ያለፈው ጥናት ቁንጮው አላህና መልእክተኛውን ያወቀ ሰው፣ እዚህ ጋር ደግሞ ዓረፈ ነው ያለው። ይሄንንም በምላሱ የተናገረ ሰው ወለው መረተን ፊል ዑምሪ በህይወቱ አንዴ እንኳ ቢሆን ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው፣ ይሄንንም ወዶ የተቀበለ ሰው እሱ ሙስሊም ነው ሙእሚን ነው ይላል። እዛው ክታብ ላይ በዚህ መልኩ ሙስሊም የተባለ ሰው ዋጅብ የሆኑ ነገሮችን ባይሰራ እንኳ አለ ከሰለዋት الخمس والصيام እንደ ሶላት እንደ ጾም ያሉ ግዴታዎችን ባይተገበርም፣ ولم يجتنب المحرمات ሐራም የሆኑ ነገሮችን ባይርቅም፣ إلى أن مات وهو على هذا الحال በዚህ ሁኔታ ላይ ሆኖ እስኪሞት ድረስ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ ዋጅብ የሆኑ ነገሮችን ባይሰራም፣ እንደ ምሳሌ ብሎ እንደ ሶላት እንደ ጾም ያሉትን ሐራም የሆኑ ነገሮችን ባይተውም ሳይቶበት ከሞተ እሳት ውስጥ ከመዘውተር ይድናል፣ እሳት ውስጥ አይኖርም ይላል። መን አመነ ቢላሂ ወረሱሊህ በአላህና በመልእክተኛው ያመነ ሰው፣ ወለም የቁም ቢልፈራኢድ ፈርድ የሆኑ ነገሮችንም ያልሰራ ሰው፣ ወለም የጅተኒብ ቢልሙሐረማት ሐራም የሆኑ ነገሮችንም ያራቀ ሰው ሙእሚኑን ሙስሊሙን ላኪን ናቅስ ሙስሊም ነው ሙእሚን ነው ይባላል። ሙእሚኑነቱና ሙስሊምነቱ ጉድለት ያለው ቢሆንም ብሏል። ከዚህም አልፎ ፈመን ዐረፈ አላህ ወረሱለሁ ቢልእርቲያብ ምንም ሳይጠራጠር አላህና መልእክተኛውን ያወቀ ሰው፣ ወለም የስተሕድር ማ ሲዋ ዛሊከ ሚን ኡሱል አልዐቂዳ ሌሎችን የዐቂዳ መሰረቶችን በጊዜው ባያስታውስ እንኳ ላኢላሃ ኢለላህ ሙሐመድን ረሱሉላህ ብሎ በህይወቱ አንዴ እንኳ ቢናገር፣ ፈርድ የሚባልን ነገር እንኳ ጭራሽ ባይሰራ እስካላስተባበለው ድረስ እርሱ ሙስሊም ነው ብሎ ተናግሯል። አነህጁ ሰሊም ላይ እንዳለውም መን አመነ ቢላሂ ወረሱሊሂ ثم لم يعمل شيئا من الفرائض ليس بكافر በአላህና በመልእክተኛው ያመነ ከዚህ ውጪ ፈርድ የሚባል ነገር የትኛውንም እንኳ ባይሰራ ካፍር አይደለም ብሎ ተናግሯል። ሙእሚኖች ዘንድ ፈርድ ከሚባሉ ተግባራት ሁሉ ትልቁ ሶላት ነው ከሸሃደቴም በኋላ። ከመሆኑም ጋር ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ፣ በአንዳንድ አገላለጹ ይሄን ካጸደቀ፣ በአንዳንድ አገላለጹ ይሄን ካወቀ፣ የትኛውንም ዋጅብ የሆነን ነገር ባያደርግ፣ ለምሳሌ ብሎ ሶላትን፣ ጾምን ተግባራዊ ባያደርግ ካፍር አይባልም፣ ሙስሊም ነው ሙእሚን ነው ያለ። አንዳንድ ንግግሮቹ ላይ ኢማኑ ላይ እስልምናው ላይ ጉድለት ቢኖርም ብሏል። ይህ ነው የእነሱ አቋም ኢማንን በተመለከተ። ኢማን በልብና በምላስ ብቻ ነው። ተግባራት በአካል የሚሰሩ የዒባዳ አይነቶች ኢማን ውስጥ አይገቡም። አመኛለሁ ካሉ አላህና መልእክተኛውን ካወቁ ምንም ባያደርጉ ከምንም ባይታቀቡ ሙስሊም ሙእሚን መሆን ይቻላል ነው የሚሉት።
በርካታ ሐዲሶች የተለያዩ ሐዲሶች ላይ ሶላትን የተወሰው ካፍር እንደሆነ ነቢይ ተናግረዋል። እነዚህ ሐዲሶችን ደግሞ ታእዊል መደረግ አለባቸው ብለው በይፋ ተናግሯል። ይህንንም ቡግየቱ አጣልብ የተሰኘው ክታባቸው ላይ አስፍረውታል። فما ورد مما ظاهره تكفير تارك الصلاة فهو مؤول። በዛሂር ሲታይ ሶላት የተወሰው ካፍር እንደሆነ የሚያሳዩ ሐዲሶች ታእዊል ይደረጋሉ፣ በግልጽ አይተረጎሙም። ነቢ ሰለላሁ ዐለይሂ ወሰለም በዚህ የፈለጉት ሶላትን መተው ብቻ ካፍር ያደርጋል ማለት ሳይሆን ሶላትን የተወሰው ከካፍር ተመሳስሏል ማለት ነው የፈለጉት፣ የወንጀሉን ክብደት መግለጽ ነው የፈለጉት እንጂ ሶላትን መተው ካፍር አያስብልም እያለ ሐዲሱ ሰሒህ መሆኑን ከማመኑ ጋር ማለት ነው። ይሄንንም ሹብሃ የራሱን የተሳሳተ አተረጓጓም ለማጠናከር አንዳንድ ሐዲሶች ላይ አምስት ወቅት ሶላትን አላህ ግዴታ አድርጓል፣ በአግባቡ የሰገደ ሰው አላህ ጀነት ሊያስገባው ቃል ገብቶለታል። እነዚህን ያልተገበረ ሰው አላህ ዘንድ ቃል የለውም፣ ከፈለገ ይቀጣዋል፣ ከፈለገ ጀነት ያስገባዋል የሚል አሰር አለ። ይህ ላይ ተዓሉቅ አድርጓል። በዚህ ለመከራከር ሞክረዋል። በዚህ ሐዲስ የተፈለገው ሙሉ በሙሉ ሶላትን የተወሰው አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ ሶላት ላይ ቸልተኛ የሆነ ሰው፣ ወቅቱን ያልጠበቀ፣ ጀማዓውን ያልጠበቀ ለማለት ነበር። ኢንሻአላህ ሶላት መተው ያከፍራል አያከፍርም መጨረሻ ላይ በሰፊው የምናየው ይሆናል። ላኪን እዚህ ላይ የተፈለገው ኢማን ውስጥ የሚገባ ምንም አይነት ስራ የለም። ሙእሚን ለመባል ሶላት መስገድ ወይም ጾም መጾም ወይም ወንጀል የሆኑ ነገሮችን መተው አይጠበቅብህም። ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልክ ወይም ይሄን ካመንክ አንተ ሙእሚን ነህ ያሉ። በዚህም በተወሰነ መልኩ ከሙርጂያዎች ተመሳስለዋል። በሌላ በኩል ደግሞ ከጃህሚዮች ጋር ተመሳስለዋል። ጃህሚዮች ናቸው ኢማን ማለት አላህን ማወቅ ነው የሚሉት፣ በልብ ማመንና በምላስ መናገር ብቻ ነው ኢማን የሚሉት ደግሞ ሙርጂያዎች ናቸው። ስራን ከኢማን የሚለዩ ማለት ነው። ካመንክ የፈለግከውን ብትሰራ ሙእሚንነትህ ላይ የሚያሳድረው ተጽዕኖ የለም ነው የሚሉት። ኢማን ማለት ይህ ነው፣ በልብና በምላስ ብቻ ነው ለሚለው ያስቀመጡት የቁርአንም ይሁን የሐዲስ ወይም የሶሐባ ንግግር የለም። በመሆኑም ግልጽ የሆነና የጸና ታዕሪፍን ማስቀመጥ አልቻሉም። አንዳንዴ ተስዲቅ ነው ያሉ ነው፣ ሌላ ጊዜ ማዕሪፋ ነው ያሉ። መለኪያችን ሊሆን የሚገባው የረሱልና የሶሐቦች አቋምና ንግግር ነው። በኡማው መሃል ልዩነት ሳይመጣ በፊት የነበረው አቋም ማለት ነው። ልዩነትና አለመግባባት በተፈጠረ ቁጥር ወደዛ ብንመለስ የሚዳኘን ቁርአንና ሐዲስ የሶሐባ ንግግርና ኢጅማዓቸው ቢሆን በመሃላችን ያሉ ልዩነቶች ይጠፉ ይጠቡ ነበር። ሁሉም ስሜቱን ሙራዱን ተከትሎ ሲሄድ ነው ኺላፉ ልዩነቱ የሚሰፋው፣ ምንም የማያውቁ ሰዎችም ግራ የሚጋቡት። በመሆኑም ኢማን ማለት ምን ማለት ነው የሚለውን ለማወቅ ረሱልና ሶሐቦች የነበሩበትን ሁኔታ፣ እነሱ ጋር የነበረውን ሁኔታ፣ ንግግራቸውን፣ አቋማቸውን፣ ሓላቸውን ዞር ብለን መመልከት ይጠበቅብናል። በረሱሉ ዘመን በሶሐቦች ዘመን አንድ ሙእሚን ነኝ የሚል ሰው አላህ መኖሩን፣ ነቢ ሙሐመድ የአላህ መልእክተኛ መሆናቸውን አምኜ ተቀብያለሁ ብሎ ነገር ግን ከሙእሚኖች ጋር ሶላት የማይሰግድ ቢሆን፣ ዘካን የማይሰጥ ቢሆን፣ ሐጅ የማያደርግ ቢሆን፣ ሐራም የተደረጉ አላህና መልእክተኛው የከለከሏቸው ነገሮችን ማይከለከል ቢሆን እንዲህ አይነቱ ሰው ሰሐቦች ዘንድ ምንድን ነው የሚባለው? ከሙናፊቆች ተርታ ነው የሚመደበው። በል ሙናፊቆች ሁሉ አይቀበሉትም። ምክንያቱም እነሱ እንኳ ሙናፊቆች እንኳ ቢሆኑ ከሙእሚኖች ጋር ለመመሳሰል በማለት መጥተው ሶላተል ጀማዓ ይሰግዳሉ። ከረሱል ጋር ሰለላሁ ዐለይሂ ወሰለም ከሰሐቦች ጋር ለጂሃድ ይወጡ ነበር። ቁርአን ላይ በሰፊው በግልጽ ተነግሮናል ሙናፊቆች ለጂሃድ ከነቢ ጋር ይሄዱ እንደነበር። ኢዘን በሰሐቦች ዘመን እንዲህ አይነት ሰው አይደለም ከሰሐቦች ሊመደብ ቀርቶ ከሙናፊቆችም አይመደብ፣ እዛ ደረጃም አይደርስ። በምላሴ ብቻ አምኛለሁ ብሎ ረሱል ሰሐቦች የሚያደርጉትን እስካላደረገ ድረስ ከነሱ ሊቆጠር አይችልም። ምክንያቱም እነሱ ዘንድ ሙእሚን ለመባል ሶላት መስገድ የግድ ነበር፣ ሐጅ ማድረግ የግድ ነበር፣ ነቢዩ ለጂሃድ ሲጠሩ አብሮ መሄድ የግድ ነበር፣ ዑዝር ከሌላቸው በስተቀር። አልፎ ሁሉ አንድን ሰው ሶላተል ፈጅር ላይ ዒሻ ላይ ካጣነው በሙናፊቅነት እንጠረጥረው ነበር ይሉ ነበር። ሶላት አለመስገዱ ብቻ ሳይሆን ጀማዓ አለመገኘቱ እምነቱ ላይ እንዲጠረጠር ያደርገው ነበር በሰሐቦች ዘመን። ለጂሃድ ነቢዩ በይፋ ከመጣራታቸው ጋር አቅም ያለው የቀረንም ሰው ያኮርፉ ነበር፣ ይርቁት ነበር። አላህም ተባረከ ወተዓላ ሙሽሪኮች ከተወበቱ፣ ሶላትን ቀጥ አድርገው ከሰገዱ፣ ዘካንም ከሰጡ የዲን ወንድሞቻችሁ ናቸው፣ መንገዱን ልቀቁላቸው ብሏቸዋል ለነቢዩ ሰላቱ ወሰላም። فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم فإخوانكم في الدين። የሙእሚኖች ወንድም ለመሆን አላህ ሸርጥ ያደረገው ከኩፍራቸው መተውበታቸውን፣ ሶላት መስገድና ዘካ መስጠታቸውን። አላህና መልእክተኛውን ብቻ ማወቁ የሚበቃ ቢሆን وأقاموا الصلاة وآتوا الزكاة ባላላ ነበር አላህ ተባረከ ወተዓላ። የቅያም ቀንም ሰቀር የሚባለው ጀሃነም ውስጥ እንድትገቡ ምን አደረጋችሁ ሲባሉ قالوا لم نك من المصلين ነው የሚሉ። እሳት ውስጥ እንዲገቡ ካደረጋቸው ወንጀል አንዱ ሶላት አለመስገዳቸው። አለማመናችን ብቻ አላሉ። አንድ አማኝ የሆነ ሰው ሊያደርጋቸው የሚገቡ ነገሮችን መተዋቸውንም ጭምር ነው የጠቀሱት። ኢዘን ኢማን ማለት ምን ማለት ነው የሚለውን በተመለከተ አሕባሾች ያላቸው አቋም የተሳሳተ ነው። ቋንቋን ብቻ መሰረት አድርገው ነው ኢማንን የተረዱት። የቁርአን፣ የሐዲስን፣ የሰሓባ፣ የታቢዒን ንግግር ዞር ብለው አልተመለከቱም። ኢማን ከቋንቋ አንጻር ተስዲቅ ነው ኢቅራር? በዑለሞች መሃል የተወሰነ የታዕሪፍ ልዩነት አለ። ኢማን ኢቅራር ነው፣ ተስዲቅ ብቻ ሳይሆን ማለት ነው። ተስዲቅ ማለት እውነት ነው ብሎ መቀበል ማለት ነው። ኢቅራር ማለት ደግሞ አምኖ ከመቀበል በተጨማሪ ይህን ነገር ማጽደቅ ማለት ነው። ኢማን ከቋንቋ አንጻር እውነት ነው ማለት ማጽደቅ ቢሆንም ማጽደቁና እውነት ነው ብሎ መቀበሉ በልብ ብቻ የተገደበ አይደለም። ምላስንም የሰውነት አካላቶችንም ጭምር የሚያካትት ሊሆን ይገባዋል። በልባችን እንዳመንነው ሁሉ፣ በምላሳችን እንደተናገርነው ሁሉ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ብለን በአካላችንም ይሄን ልናንጸባርቅና ልንተገብር ይገባናል። በልባችን የማመናችን ምልክቱ አካላችን ላመንበት ነገር ተገዥ መሆኑና ልባችን ያመነበትን ነገር መተግበሩ። ቁርአን ላይ በአካል የሚተገበርን መልካም ስራ አላህ ኢማን ያለበት አጋጣሚ አለ። ስራውን ኢማን ብሎት ወደ በይተል መቅዲስ ወደ አቅሳ መስጂድ ዞሮ መስገድን አላህ ኢማን ብሎት። وما كان الله ليضيع إيمانكم ሲያቁ ቅብላን ስለማዞር ነው። ፊታችሁን ወደ መካ አዙሩ። መጀመሪያ ነብዩ ሰሐቦች ይሰግዱ የነበረው ወደ መስጂድ አልአቅሳ ነው፣ ወደ ፍልስጤም። ከጊዜ በኋላ ወደ መካ ካዕባ ዞረው እንዲሰግዱ ታዘዙ። ፊታችሁን ወደ መካ አዙሩ፣ ከአሁን ቀደም የሰገዳችሁን ሶላታችሁን አላህ ተባረከ ወተዓላ ከንቱ አያደርገውም፣ አያበላሸውም። መጀመሪያም ወደዛ የሰገዱት በአላህ ትእዛዝ ነው፣ አሁንም የዞሩት በአላህ ትእዛዝ ነው። ሁለቱንም ተግባሮች አላህ ኢማን ብሏቸው። እዚህ ቦታ ላይ وما كان الله ليضيع صلاتكم ሳይሆን إيمانكم ነው የተባለው። በቀልብ የማመን ምልክት ከሚደረጉ ነገሮች መሃል አንዱ ሶላት። وهكذا የሚታየው ቋንቋ ብቻ አይደለም። ቋንቋዊ ትርጉሙን ብቻ ይዘን አንሄድ። የቋንቋው ትርጉም እንዳለ ሆኖ አንዳንዴ በሸሪዓ ሌላ ነገር ተፈልጎበት ሊሆን ይችላል። የቋንቋውን ትርጉም አጽድቆት ሸሪዓ ተጨማሪ ሌላ ነገርም ሊያክልበት ይችላል። በቋንቋው ኢማን ማለት በልብ ማመን ሆኖም ሸሪዓው በምላስ መናገርን፣ በአካላት መተግበርን፣ የሚያከፍሩ ነገሮችን መተውን እዚህ ውስጥ ያካትታል። ኢብኑ ጀሪር አጠበሪ ረሕመቱላሂ ዐለይህ ሶስተኛው ክፍለ ዘመን ላይ የነበሩ አንጋፋው የተፍሲር የአተር ኢማም በዚህ ዙሪያ ያሉ አቅዋሎችን ከጠቀሱ በኋላ ከቋንቋ አንጻር ኢማን ማለት እውነት ብሎ መቀበል ማለት ነው፣ ቁርአን ላይም እንዳለው። ሆኖም ግን አንድ ሙእሚን ሙሉ በሙሉ ሙእሚን ይባል ዘንድ ሊኖረው የሚገባው ኢማን ፈርድና ግዴታ የሆኑ ነገሮችን መተግበር፣ አላህን ማወቅ፣ ስራንም መስራት ነው ብለዋል ረሒመሁላህ ተዓላ። አልኢማም ኢብኑ ጀሪር ረሒመሁላህ ተዓላ ስራን መስራት ሙእሚን ለመባል የግድ መሟላት ካለባቸው ነገሮች መሃል አንዱ እንደሆነ ጠቅሰዋል። አልኢማም ኢብኑ መንደህም ረሒመሁላህ ተዓላ ኢማን ማለት ከቋንቋ አንጻር ተስዲቅ ነው፣ ነገር ግን ከሸሪዓ አንጻር አላህ ተባረከ ወተዓላ እንድናምንበት ያዘዘንን ነገር በሙሉ በቀልባችን ማመን፣ በምላሳችን መናገር፣ በአካላቶቻችን መተግበር ማለት ነው ብላ። ከሻፊዕያ መዝሀብ ተከታዮች መሃል ትልቅ ቦታ ያላቸው አልሓፊዝ የሕያ አልዕምራኒ ረሒመሁላህ ተዓላ በስድስተኛው ክፍለ ዘመን ላይ የነበሩት ኢማም አሽዓሪዮች ላይ ረድ ሲያደርጉ ኢማን ማለት ተስዲቅ ነው ብሎ ማለት ይሄ ከቋንቋ አንጻር ብቻ ነው፣ ከሸሪዓ አንጻር ከዚህ የሰፋና የላቀ ታዕሪፍ አለው።
ልክ ከቋንቋ አንጻር ሶላት ዱዓ ማለት እንደነበረውና ከሸሪዓ አንጻር ሶላት ማለት እኛ የምናውቀው ንያን፣ ተግባርን፣ ቃላቶችን ያካተተ ዒባዳ እንደሆነ ሁሉ ዘካ ማለት ከቋንቋ አንጻር መጨመር ማለት ሲሆን ከሸሪዓ አንጻር ዘካ ማለት ራሱን የቻለን ገንዘብ ለተወሰኑ ሰዎች ለምስኪኖች አሳልፎ መስጠት እንደሆነው ሁሉ ኢማን የሚለውም ሸሪዓ ላይ ራሱን የቻለ ተጨማሪ ትርጉም አለው። ከሸሪዓው አንጻር የተፈለገውን ትርጉም ነው ይዘን ልንሄድ የሚገባው እንጂ ከቋንቋ አንጻር የተፈለገውን ብቻ አይደለም ብላ። ይህን ኢማን ማለት አህለ ሱና ወል ጀማዓ ዘንድ በአላህ ተባረከ ወተዓላና በመልእክተኛው ትክክለኛውን ኢማን በልብ ማመን፣ አርካነል ኢማንና አርካነል እስላምን በልብ ማመን፣ ይሄንንም በምላስ መግለጽ፣ በአካላት መተግበር። ደጋ ቀደምቶች ኢማንን ተሕሪፍ ያደረጉት በዚህ መልኩ ነው። ኢማን እነዚህን የግድ ማካተት አለበት። በልብ ማመን፣ በምላስ መናገርና በአካላት መተግበር። የሰው ልጅ ሰው የሚባለው ነፍሱ፣ አቅሉ፣ የሰውነት አካሉ፣ ደምና ስጋው ተደምሮ እንደሆነው ሁሉ ኢማን የሚባለውም ውስጣችን ላይ ያለው ንያው፣ አቂዳ፣ እምነቱ፣ በምላሳችን የሚገለጸው ቃሉ፣ በአካላችን የሚተገበረው መልካም ስራው ተደምሮ ነው ኢማን የሚባለው። ደጋግ ቀደምቶች ረሒመሁሙላህ ተዓላ ግልጽ በሆነ መልኩ ኢማን ማለት ምን እንደሆነ በብዛት ተናግረዋል። ኢማን ስራን እንደሚያካትትም በግልጽ አስቀምጠዋል። ያለ ስራ ኢማን እንደሌለም ጭምር ገልጸዋል። ከመሆኑም ጋር የደጋግ ቀደምቶችን መንገድ በመተው ዋጅብን ባይሰራም እንደ ሶላት እንደ ጾም ሐራም የሆኑ ነገሮችን ባይተውም ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ ሙስሊም ነው ሙእሚን ነው ይሉናል አብዱላሂ አልሐረሪና ተከታዮቹ። ኸይር ሁሉ ያለው ደጋግ ቀደምቶችን በመከተል፣ ሸር ሁሉ ያለው ከጊዜ በኋላ የመጡ የጥመት መንገዶች አዳዲስ ነገሮችን በመከተል። አላህ ተባረከ ወተዓላ እሱ የወደዳቸው በሰላምም ከእርሱ ጋር የተገናኙ የነቢዮችን የሰሓቦችን መንገድ ከሚከተሉ ሰዎች ያደርገን። ለዛሬ እዚህ ላይ እናበቃና ሳምንት በአላህ ፈቃድ ኢማንን በተመለከተ ታዕሪፉን ምንነቱን አስመልክተው ደጋግ ቀደምቶች ምን አሉ የሚለውን የምናይበት ደርስ ይኖራል። ወላሁ ተዓላ አዕለም። ወሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐለ ነቢይል አሚን ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕድ። ይህ የዕለተ ሰኞ ረቢዕ አልአወል 2 1439 ክፍል 56።